Hi hi፣ ሰላም ጤና ይስጥልኝ። ይህንን የምግብ አሰራር የምትመለከቱ ሁሉ ሰላማችሁ በያላችሁበት ይብዛ እያልኩኝ፣ አዲስ ለሆናችሁ ለቻናሌ እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ፣ የቆያችሁኝ እንኳን በሰላም ቆያችሁኝ ስል ፍቅር በተሞላበት ነው። ዛሬ ደግሞ ይዤላችሁ የመጣሁት የኩሳ መሕሺ ወይም stuffed zucchini ሲሆን ወደ አሰራሩ እንገባለን። ተከታተሉኛ። ያው እንግዲህ በመግቢያ ላይ እንደገለጽኩትኝ የዝኩኒ አሰራር ሲሆን በመጀመሪያ ደረጃ ዝኩኒያችንን አጥበን ከላይና ከታች ላይ በመቁረጥ ውስጡ ያለውን እናወጣለን ማለት ነው። በእንደዚህ አይነት መልኩ ውስጡ ያለውን ቦርቦረን እናወጣና እናዘጋጃለን ማለት ነው። ዛሬ ይዤ የመጣሁትኝ እኔ ኩሳና አንድ ሁለት ፓፕሪካ ሲሆኑ በእንደዚህ አይነት መልኩ እየሰራን እናያለን ማለት ነው። ያው ግብአቶቹን መጨረሻ ላይ description ላይ አስቀምጣለሁ ማለት ነው። በጣም ቀላልና የሚጣፍጥ ነው። በእንደዚህ አይነት መልኩ ውስጡ ያለውን አውጥተን እናወጣለን። ደግሞ ከውስጥ ያወጣነውን መጠቀም የምትፈልጉ ሰዎች ካላችሁ ውስጡ ያለውን አውጥተን በንጹህ እቃ ላይ ካደረግን በኋላ በእንቁላል ጠብሰን መብላት ይቻላል ማለት ነው። ሁሉንም እንግዲህ በእንደዚህ አይነት መልኩ ካዘጋጀው በኋላ አንዳንዴ ፊት ለፊቱ አፉ ላይ የሚሰፋባችሁ ሰዎች ካላችሁ ከመጀመሪያ የምናወጣት ድቡልቡሏን በሱ መጨረሻ ላይ ስጋውና ሩዙን ከከተትን በኋላ በሱ መክደን እንችላለን ማለት ነው። ስጋው ወደ ደጅ እንዳይወጣብን። መጨረሻ ቂጡ ላይ ብዙ በብዛት ስለሚገኝ እዛ ጋር ትንሽ በደንብ አድርገን ማጽዳት አለብን ማለት ነው። ዝኩኒን በእንደዚህ አይነት መልኩ ከጨረስኩ በኋላ ፓፕሪካዬን አዘጋጃለሁ ማለት ነው። ፓፕሪካዬንም በጣም በቀላሉ በእንደዚህ አይነት መልኩ አዘጋጃለሁኝ። ይህንንም የምግብ አሰራር ከወደዳችሁት like ማድረጋችሁን እንዳትረሱ። Like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ እያመሰገንኩኝ ይሄ ክዳኑን የምንጠቀመው በኋላ ሩዙና ስጋውን በምንከትበት ሰዓት በሚንተከተክበት ሰዓት እንዳይወጣ ወደ ደጅ እንዳይወጣ ነው ማለት ነው። በመቀጠል በእንደዚህ አይነት መልኩ አዘጋጅቼ ከጨረስኩኝ በኋላ ኩሳውንና ፓፕሪካውን እዚህ ጋር ሩዙንና ስጋውን እንቀምማለን ማለት ነው። እኔ ያዘጋጀሁትኝ black pepper፣ white pepper፣ ከሙን፣ ዘይት፣ ጨው ሲሆኑ እንዲሁም ስጋ፣ የተፈጨ ስጋ Hackfleisch ሲሆን ያዘጋጀሁትኝ። በእንደዚህ አይነት መልኩ አድርገን እንቀምመዋለን። ሩዙንም አጥቤ አዘጋጅቻለሁ ማለት ነው። የግብጽ ሩዝ ቢሆን ይመረጣል። አሁን ቅመማ ቅመሞቹን እጨምራለሁ። White pepper፣ black pepper፣ ከሙን እና ጨው ነው የተጠቀምኩትኝ። እንዲሁም ትንሽዬ ዘይት ተጠቅሜያለሁ። ምክንያቱም በኋላ በዞሱ ላይ ዘይትም ስለምጠቀም በቂ ነው።
እንደዚህ አይነት መልኩ ካዘጋጀው በኋላ የተዘጋጀው ኩሳና ፓፕሪካ ውስጥ በእንደዚህ አይነት መልኩ ጨምሬ አዘጋጃለሁ ማለት ነው። ሲበስል እንዳያስቸግረን ላላ አድርገን መክተት አለብን። መጠቅጠቅ ጥሩ አይደለም፣ ምክንያቱም አበሳሰሉ ላይ ጥሩ አይመጣልንም ማለት ነው። ሁሉንም በእንደዚህ አይነት መልኩ ሞልተን እናዘጋጃለን ማለት ነው። በመጨረሻም ፓፕሪካውን በእንደዚህ አይነት መልኩ ፓፕሪካ ውስጥ የምንጨምረን እንከድነዋለን ማለት ነው። እንዴት እንደሚጣፍጥ ኦዩ! በእንደዚህ አይነት መልኩ እንዘጋዋለን ማለት ነው። በእንደዚህ አይነት መልኩ አዘጋጅቼዋለሁ። በመቀጠል ለምቀቅልበት ቆንጆ ሶስ ደግሞ አዘጋጃለሁ ማለት ነው። መጀመሪያ የምሰራበትን መጥበሻ ወይም ድስት ቢሆን ይመረጣል። እኔ ተለቅ ያለ፣ እኔ በጣም ትንሽዬ ስለምሰራ ነው ማለት ነው። በእንደዚህ አይነት የሰራሁትኝ ስጋ ዘይቴን ከአሞኩኝ በኋላ ሽንኩርቴን እጨምራለሁ ማለት ነው። ሽንኩርቴን በእንደዚህ አይነት መልኩ አበስላለሁኝ። በመቀጠል የቲማቲም ሶሱን እጨምራለሁ በእንደዚህ አይነት መልኩ ማለት ነው። እንደዚህ አድርገን ችክችክ ካደረግን በኋላ ውሃ በመጨማመር እንከልሰዋለን ማለት ነው። ለማብሰል ስለሆነ የምንጠቀመው ችግር የለውም ማለት ነው። እና ሶሱን ማጣፈጫ ጨው ጨምራለሁ። ትንሽዬ ከሙን እጨምርበታለሁኝ ሽታው ቆንጆ እንዲሆን ማለት ነው። ከሙንና የተፈጨ ነጭ ሽንኩርት ነው የተጠቀምኩትኝ። በመቀጠል በእንደዚህ አይነት መልኩ ሲንተከተክልን ያዘጋጀነውን የኩሳና የፓፕሪካ መህሺ እንጨምርበታለን ማለት ነው። ጨምረን እናበስላለን።
35 ደቂቃ በቂ ነው ለማብሰል። እሳታችሁን ቅንስ አድርጋችሁ ክድን አድርጋችሁ በእንደዚህ አይነት መልኩ ማንተክተክ ብቻ ነው የሚጠበቅብን። ያው ቆንጆ ሆኖ እየበሰለልኝ ነው። ያስታውቃል፣ በሽታውን ያስታውቃል ሲበስል ማለት ነው። እና ዙዙም ወፈር እያለ ነው። እንግዲህ ወገኖቼ በእንደዚህ አይነት መልኩ በስሎ ወጥቷል ማለት ነው። ይህንን ቪዲዮ ከወደዳችሁት like፣ share፣ subscribe እያደረጋችሁ አበረታቱኝ። ስላዳመጣችሁኝ ከልብ እያመሰገንኩኝ በሌላ የምግብ አሰራር እስከምንገናኝ ድረስ ቸር እንሰንብት እላለሁ። ሰርታችሁ ሞክሩና ተጠቀሙ፣ ይጣፍጣል። ከፈለጋችሁ በዳቦም መብላት ትችላላችሁ ማለት ነው። ያው አበሳሰሉ ቆንጆ ነው። ቆንጆ ሆኖ ነው የበሰለልኝ። ውስጡ ሩዙም አልበዛም። ያው ቆንጆ ሆኖ ነው የበሰለው ማለት ነው። ስላዳመጣችሁኝ አመሰግናለሁ። ቻው ቻው።